ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ጠቅላይ ሚኒስትር አብይ አህመድ ዶክተር ስራ ያስጀመሩት የድሬዳዋ ነጻ የንግድ ቀጠና። በአዲስ አበባ ከሊፍት ውስጥ የሰው ሕይወት ለማትረፍ የሞከሩት የ60 ዓመት አዛውንት ሕይወታቸው አለፈ። ለ45 ቀናት ክትትል ሲደረግባቸው የቆዩ የህወሓት ሸኔ ህገወጥ መሳሪያ አዘዋዋሪ ግለሰቦች በቁጥጥር ስር ዋሉ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ስንዴ ከውጭ ሀገር ልትገዛ ነው መባሉን አስተባበሉ። በአርት ቲቪ ትዝብት ፕሮግራም አዘጋጅ የሆነው እንዳልክ የመያዣ ትዕዛዝ ወጣበት። የአዲሱ ስርዓተ ትምህርት በመጀመሪያ ደረጃ ትምህርት ቤቶች ላይ በተወሰኑ ትምህርት ቤቶች ተሞክሮ የተጠናቀቀ ሲሆን በሚቀጥለው ዓመት ጀምሮ በሁሉም ትምህርት ቤቶች ስራ ይጀምራል ተብሎ ይጠበቃል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ጠቅላይ ሚኒስትር አብይ አህመድ ዶክተር ስራ ያስጀመሩት የድሬዳዋ ነጻ የንግድ ቀጠና ዞን ለኢትዮጵያ ኢኮኖሚ ምን የተለየ ፋይዳ ያመጣል? በጠቅላይ ሚኒስትሩ ተመርቆ ስራ የጀመረው የድሬዳዋ ነጻ የንግድ ቀጠና ዞን ለኢትዮጵያ ኢኮኖሚ እድገት ዘርፈ ብዙ እድሎችን ይዟል። ነጻ የንግድ ቀጠናው ዘርፈ ብዙ ጠቀሜታዎች ያሉት ሲሆን በተለይ ለሀገር ውስጥ ገበያ ለሚያመርተው ወይም ከተመረተ በኋላ ኤክስፖርት ለሚያደርገው የአምራች ኢንዱስትሪ ትልቅ አቅም የሚፈጥር ነው። እንዲሁም የአስመጪና ላኪ ድርጅቶች ጥሬ ዕቃና አላቂ ዕቃ አስመጪዎች ወደ አገር ውስጥ እቃዎችን በማምጣት በቀጠናው ውስጥ የሚያከማቹበት፣ የሚያቀነባብሩበት እንዲሁም መልሰው ወደ ውጭ ሀገሮች የመላክ ስራዎች የሚያከናውኑበት ምቹ ሁኔታ የፈጠረ ነው። በነጻ ንግድ ቀጠና ዞኑ ትልቅ ገበያ በመመስረት የንግድ ሂደቱን ለማሳለጥ ቀልጣፋ የሆነ የሎጂስቲክ አገልግሎት የሚሰጥበት ሲሆን በዚህም ነጻ የንግድ ቀጠና ውስጥ ገብቶ የሚሰሩ ባለሀብቶች፣ አስመጪና ላኪዎች ሆኑ ድርጅቶች ልዩ ልዩ ማበረታቻዎች ተጠቃሚ የሚሆኑበት ነው። የድሬዳዋ ነጻ የንግድ ቀጠና ዞን ኢንቨስተሮች ምንም አይነት የንግድ እንቅፋት ሳያግዳቸው በቅናሽ የታሪፍና ታክስ ስርዓት ኢንቨስት ለማድረግ ብዙ ካፒታል የሚያገኙበት ነው ተብሏል። በአዲስ አበባ ከሊፍት ውስጥ የሰው ሕይወት ለማትረፍ የሞከሩት የ60 ዓመት አዛውንት ሕይወታቸው አለፈ። በእሳት አደጋ የ7 ዓመት ታዳጊ ሕይወት አልፏል። ትላንት ምሽት 2 ሰዓት ከ18 ደቂቃ ላይ እንደገና ትላንት ምሽት 2 ሰዓት ከ18 ደቂቃ ላይ በልደታ ክፍለ ከተማ ወረዳ 07ኛ አካባቢ በሚገኘው ድሬ ህንፃ ላይ የኤሌክትሪክ ኃይል በድንገት በመቋረጡ ምክንያት በሊፍት ውስጥ የነበረችን አንዲት ግለሰብ ትያዛለች። ግለሰቧን ሊፍት ውስጥ ለማውጣት የሊፍቱን በር ለመክፈት ጥረት ሲያደርጉ የነበሩ የ60 ዓመት የድርጅቱ ጥበቃ ሰራተኛ አዛውንት ሕይወታቸው ማለፉ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ለሞታቸው ምክንያት የሆነው ግለሰቧ ያለችበት የሊፍቱን በር ቢከፍቱም የሊፍቱ ወለል መሀል ላይ ተንጠልጥሎ የነበረ በመሆኑ አንሸራቷቸው የመጨረሻ ወለል ላይ በመውደቃቸው የተነሳ እንደሆነ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ ተናግረዋል። ሟች ያደረጉት ተግባር በሊፍት ውስጥ ያለችውን ሰው ለመርዳት ከቅንነት ከሰብአዊነት የመነጨ ነበር። ይሁን እንጂ እንደዚህ አይነት ሁኔታ ሲፈጠር ለባለሙያዎች ማሳወቅና የአደጋ ጊዜ ሰራተኞች እስኪደርስ ድረስ በሊፍት ውስጥ ያሉ ሰዎች በትዕግስት መጠበቅ እንደሚያስፈልግ ተናግረዋል። በተለያየ ምክንያት ሊፍት አገልግሎት ሲያቆም በሊፍት ውስጥ መቆየት ምንም የሚያሰጋ አይደለም፣ የሚረዳቸው ባለሙያዎች እስኪደርሱ መታገስ ተገቢ ነው ሲሉ አክሏል። በሌላ በኩል ትናንት ምሽት 5:30 ላይ ቦሌ ክፍለ ከተማ ወረዳ 3 አትላስ አካባቢ በመኖሪያ ቤት ላይ በደረሰ የእሳት አደጋ የ7 ዓመት ህፃን ህይወቱ ሲያልፍ በአንድ ሰው ላይ ከባድ ጉዳት መድረሱን አቶ ንጋቱ ጨምሮ ለብስራት ሬዲዮ ተናግረዋል። በአደጋው ምክንያት 300 ሺህ ብር የተገመተ ንብረት ላይ ጉዳት የደረሰ ሲሆን እሳቱን ለማጥፋትና በተለይም በህፃናትና በሴቶች ላይ ጉዳት እንዳይደርስና ቅድመ ተሰጥቶት የተሰራ ሲሆን በዚህም የበርካቶችን ህይወት ከአደጋው ማትረፍ መቻሉን ኮሚሽኑ አስታውቀዋል።
ለ45 ቀናት ክትትል ሲደረግባቸው የቆዩ የህወሓት ሸኔ ህገወጥ መሳሪያ አዘዋዋሪ ግለሰቦችን በቁጥጥር ስር ዋሉ። የከሚሴ የመንግስት ኮሚኒኬሽን እንደዘገበው የመነሻቸው አርጡ ፋሪስ ወረዳ ጫሪቲ ቀበሌ አድርገው እስከ ሰሜን ወሎ ወልዲያ ሀራ ገበያ ድረስ ህገወጥ መሳሪያ ሲያዘዋውሩ የነበሩ ግለሰቦች በተደረገ ኦፕሬሽን በቁጥጥር ስር በመዋል እየተጣራ መሆኑ ተገልጿል። የአማራ ልዩ ኃይል በላይ ክፍለ ጦር አምስተኛ ሬጅመንት አዛዥ ዋና ኢንስፔክተር ምትኩ ሞላ እንደገለጹት ይህን ህገወጥ ተግባር ከቦታ ቦታ የሚያዘዋውሩባቸው በቤት መኪና፣ አምቡላንስና በሽፋን መኪናዎች መሆኑን በመግለጽ የተያዙት መሳሪያዎች ለጁንታውና ኦነግ ሸኔ ሊተላለፉ የነበሩ በተደረገ ጥብቅ ክትትል ሊያዝ ተችሏል ብሏል። የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ በሚቀጥለው ሳምንት አስቸኳይ ስብሰባ ሊያካሄድ ነው። መደበኛው ጉባኤውን ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀቶች ጉዳይ ላይ አስቸኳይ ስብሰባ ሊያካሄድ ነው። ሁለት የፌዴሬሽን ምክር ቤት አባላት በሚቀጥለው ሳምንት ረቡዕ ነሐሴ 11 2014 ለሚደረገው ለዚህ አስቸኳይ ስብሰባ ጥሪ እንደተደረገላቸው ለኢትዮጵያ ኢንሳይደር ተናግረዋል። የፌዴሬሽን ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ ተረፈ ባዳዳ ምክር ቤቱ አስቸኳይ ስብሰባውን በመጪው ረቡዕ እንደሚያካሂድ አረጋግጠዋል። አቶ ተረፈ ምክር ቤቱ በደቡብ ክልል ጋር ተያይዞ የሚወስናቸው ውሳኔዎች ይኖራሉ ሲሉ ስብሰባው የተጠራበትን ምክንያት ገልጸዋል። በአርት ቲቪ ትዝብት ፕሮግራም አዘጋጅ የሆነው አቶ እንዳልካቸው ዘነበ የጥላቻ ንግግር በማሰራጨት ወንጀል ተጠርጥሮ እንዲያዝ ፍርድ ቤት ወስኗል። አዲሱ ስርዓተ ትምህርት። የአዲሱ ስርዓተ ትምህርት በመጀመሪያ ደረጃ ትምህርት ቤቶች ላይ በተወሰኑ ትምህርት ቤቶች ተሞክሮ የተጠናቀቀ ሲሆን ከሚቀጥለው ዓመት ጀምሮ በሁሉም ትምህርት ቤቶች ስራ ይጀምራል ተብሎ ይጠበቃል። ክልሎች አስፈላጊ መጽሐፍት ቋንቋ የመተርጎም ስራ እየሰሩ ሲሆን በፍጥነት ወደ መጽሐፍ የማሳተም ስራ እንደሚገባ እየተሰራ ነው ተብሏል። በዚህም ከሚቀጥለው ዓመት ጀምሮ የመጀመሪያ ደረጃ ትምህርት ወይም elementary curriculum ስራ ላይ ይውላል። በተመሳሳይ በቀጣይ ዓመት የሁለተኛ ደረጃ curriculum የሙከራ ስራ ለተወሰኑ ትምህርት ቤቶች ላይ የሚሞከር ሲሆን 2016 ዓ.ም ሙሉ ለሙሉ ተግባራዊ መሆን ይጀምራል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ስንዴ ከውጭ ሀገር ልትገዛ ነው መባሉን አስተባበሉ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ የመገናኛ ብዙኃን የተሰራጩ ዘገባዎችን አስተባብለዋል። ከዚህ ጋር በተያያዘ ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና ሀገሪቱ ስንዴ ለውጭ ገበያ አቀርባለሁ በማለቷ የተከፈተባት የማጥላላት ዘመቻ አካል ነው ብለዋል። ጠቅላይ ሚኒስትር ይህን ያሉት መንግስታቸው ሲያካሂዱ የቆየው የዘንድሮን የአረንጓዴ አሻራ መርሃ ግብር ማጠናቀቅ በማስመልከት ትላንት እሁድ ነሐሴ 8 2014 በድሬዳዋ ከተማ ተገኝተው ባሰሙት ንግግር ነው። አብይ በዚህ ንግግራቸው ኢትዮጵያ ድርቅ ያጠቃታል እንደሚባለው ዘገባ ሁሉ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜና ከሰሞኑ መሰማቱን ጠቅሷል። ኢትዮጵያ ስንዴም አልገዛችም ድርቅም አይመታትም ያሉት ጠቅላይ ሚኒስትር ከእነዚህ ዘገባዎች ጀርባ ያሉት ኃይሎች ዋና ዓላማቸው ችግር መናገር የሆነ ሟርተኞች ናቸው ሲሉ ተችተዋል። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው ሲሉም ከዘገባዎቹ ጀርባ ያሉ አስተያየቶች ድብቅ አጀንዳ እንዳለ ጠቁመዋል። አስገራሚው ንስር። ይህ የምትመለከቱት ንስር ከ20 ዓመታት በፊት በራሽያ ካሜራ ተጭኖለት የተለቀቀ ሲሆን ይህ ንስር ከ20 ዓመታት በኋላ በሳውዲ በረሃ ወድቆ ነው የተገኘው። ከንስሩ ምስል ጋር ያለው ካርታ ንስሩ በ20 ዓመታት ውስጥ ያደረገው እንቅስቃሴ የሚያሳይ ነው። በጣም የሚገርመው ንስሩ ባህርና ውቅያኖስ ያለበት አካባቢ ምንም አይነት በረራ አላካሄደም። ንስሩ በካርታው እንደሚያሳየው ኢትዮጵያን በጨረፍታም ቢሆን የቃኘ ይመስላል። በመጨረሻም ከ20 ዓመታት ቆይታ በኋላ በሳውዲ በረሃ ሞቶ ተገኝቷል። ለዛሬ የነበሩን ዕለታዊ መረጃዎች እነኝን ይመስሉ ነበረ። እግዚአብሔር አምላክ ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።